ሳኦል ወደ እርሱ ጠርቶ የእግዚአብሔርን ቃል ሊሰማ ፈለገ። ቁጥር 8፣ ጠንቋዩ ግን ኤልማስ ስሙም እንዲህ ይተረጎማልና አገረ ገዢውም ከማመን ሊያጣምም ፈልጎ ተቃወማቸው። ቁጥር 9፣ ጳውሎስ የተባለው ሳኦል ግን በመንፈስ ቅዱስ ተሞልቶ ትኩር ብሎ ሲመለከተው አንተ ተንኮልን ሁሉ ክፋትን ሁሉ የሞላብህ የዲያብሎስ ልጅ፣ የጽድቅ ሁሉ ጠላት፣ የጽድቅ መንገድ የእግዚአብሔር መንገድ፣ የጽድቅ ሁሉ ጠላት፣ የቀናውን የጌታ መንገድ፣ የቀናውን የጌታ መንገድ ከማጣመም አታርፍም። አሁን እነሆ የጌታ እጅ ባንተ ላይ ናት፣ እውር ትሆናለህ፣ እስከዚያም ፀሐይ አታይም አለው። ያን ጊዜም ጭጋግና ጨለማ ወደቀበት፣ በእጁም የሚመራውን ይዞ ፈለገ። በዚያ ጊዜ አገረ ገዢው የተደረገውን ባየ ጊዜ ከጌታ ትምህርት የተነሳ ተገርሞ አመነ ይላል። ክብር ለኢየሱስ ይሁን። ኢየሱስ ያድናል። አባት ሆይ ዛሬም በዚህ ሰዓት በዚህ ስፍራ አለን። አቤቱ በዚህ ስፍራ ለተገኘን ለእኔም ይችንም ቪዲዮ ለሚመለከቱ በየትኛውም ስፍራና ዓለም ቦታ ላይ ሆኖ ያሉ ቅዱሳን አገልጋይ ቢሆን ምእመን ይሄ የጊዜው ቃል እንዲያገኘን እግዚአብሔር አምላክ ሆይ እለምንሃለሁ። ጳውሎስ እንዳለ ለገላትያ ቃሉን የሚናገረው ቃሉን የሚያስተምረውና የሚሰሙ አብረው መልካምን ነገር ከእግዚአብሔር ዘንድ ይቀበላሉ ስለሚል እኔም ባሪያህን በጸጋ በመንፈስ ደግፈኝ። ይህን ቃል ስናገር መልካም ነገር ካንተ ዘንድ ይለቀቅ። ሰማይ በላያችን ላይ ይከፈት። ክብሩን ሁሉ አንተ ውሰድ። በገናናው ልጅ በናዝሬቱ ኢየሱስ። ሃሌሉያ። ኢየሱስ ያድናል። ክብር ለሱ ይሁን። እንግዲህ ሰሞኑን እንደምናገረው የጽድቅ መንገድ ወይንም የእግዚአብሔር መንገድ፣ ዳዊት ነፍሴን መለሳት ካልሆነ ነገር፣ ከተራ ነገር፣ ዓለማዊ ከሆነ ነገር ይቅርታ መልሶ በጽድቅ መንገድ መራኝ፣ ስለ ስሙ በጽድቅ መንገድ መራኝ አለ። የእግዚአብሔር መንገድ ወይንም የጽድቅ መንገድ serious ነው ወገኖቼ። ይህ ክፍል እንዳየነው ሐዋርያት ሥራ ላይ ጳውሎስና ባርናባስ እግዚአብሔር ለጠራቸው ለመንፈስ ቅዱስ ለወንጌል ሥራ በአንጾኪያ ከተለዩ በኋላ አገልግሎታቸውን እያደረጉ ባሉበት ጊዜ የነሱ ዝና፣ የነሱ አገልግሎት፣ የእግዚአብሔር መንፈስ ቅዱስ ከነሱ ጋር አብሮ መስራት በመጨረሻ ዘመን እግዚአብሔር ቤተክርስቲያንን በሚፈልጋት level ላይ ሳምንት ስናገር ነበር ከኢሳይያስ 2 እና ከሚልኪያስ ምዕራፍ 4 ላይ በመጨረሻው ዘመን የእግዚአብሔር ቤት ተራራ በተራሮችና በኮረብቶች አናት ላይ ትሆናለች እያለ ይናገራል። ሕግ ከጽዮን የእግዚአብሔርም ቃል የእውነት ቃል ከኢየሩሳሌም ይወጣል። ብዙዎች አሕዛብ ወደ ያዕቆብ አምላክ ወደ እግዚአብሔር ተራራ እንሂድ እያሉ ብዙ አሕዛቦች ይጎርፋሉ ይላል። ሚክያስ በተለይ ይመጣሉ ይላል ኢሳይያስ። ሚክያስ ግን ይጎርፋሉ ይላል። ክብር ለኢየሱስ ይሁን። ለምን? የሕግ ቃል፣ የጽድቅ ቃል፣ የእግዚአብሔር ቃል፣ የእግዚአብሔር ሕግ የሚነገርባት ቦታ፣ በትክክል የሚነገርባት ቦታ እንዲህ አሕዛብን ነፍሳትን መሳብ ኃጢአተኞችን መሳብ ትችላለች። የሚቀጥለው ወረድ ብሎ ያለው ቃል እንደዛ ነው የሚለው፣ እሱም መንገዱን ያስተምረናል እኛም በጎዳናው እንሄዳለን የሚል ቃል አለ። ክብር ለኢየሱስ ይሁን። በሚክያስ ምዕራፍ 4 ወይንም በኢሳይያስ ምዕራፍ 2 ላይ ሳምንት ስናይ የነበረው ሐሳብ እሱ ነው። ዛሬም ከዚህ ጋር የተያያዘ እግዚአብሔርን መንገድ ይሄንን ነገር እንደምናየው ሐዋርያው ጳውሎስና ባርናባስ እያገለገሉ በመንፈስ ቅዱስ ኃይል ተሞልተው ወንጌልን በእግዚአብሔር power እየገለጡ ደህንነትን ለከተማ እያመጡ አርነት እያወጡ ሳለ ድንገት የከተማው አገረ ገዢ፣ በዚህ ሀገር አጠራር የ state government እንደሚባል governor እንደሚባለው የከተማዋ ገዢ አገረ ገዢ የሆነ ሰው ስለ ጳውሎስና ባርናባስ ሰማ። የሚሰብኩት ወንጌል ለውጥ እያደረገ ታምራት ድንቁን ሰማና ወንጌልን ወይም የእግዚአብሔርን ቃል ይላል። ክብር ለኢየሱስ ይሁን። የእግዚአብሔርን ቃል መስማት ፈለገና የጽድቅን ሕይወት ጽድቅን ተራበ፣ ተጠማ። ማቴዎስ 5 ላይ ከዚህ በፊት የዛሬ 2 3 4 ወር ተናግሬበታለሁ። በማቴዎስ በ5 ተራራው ስብከት ላይ ጌታ ኢየሱስ ስለ ጽድቅ ሁለት ጊዜ ይናገራል። በዛ በተራራ ትምህርት ላይ 10 ነገር ከሚናገራቸው ስለ ጽድቅ ሁለት ቦታ ይናገራል። ጽድቅን የሚራቡና የሚጠሙ ብፁዓን ናቸው ይጠግባሉና። ስለ ጽድቅ የሚሰደዱ ብፁዓን ናቸው፣ ለምን? መንግስተ ሰማይ የነሱ ነውና ይላል። ክብር ለኢየሱስ ይሁን። ይሄ የጽድቅ ዘመን ነው። በጽድቅ ሰብሰብከን፣ በጽድቅ አገልግለን፣ በጽድቅ ኖርን የጽድቅ አክሊልን የምንቀበልበት ዘመን ነው። አገልግሎት powerful እግዚአብሔር ለክብሩ የተከላቸው የጽድቅ ዛፎች፣ የጽድቅን ፍሬ የሚያፈራ ህይወት በእግዚአብሔር ቤት ውስጥ ጌታ ይፈልጋል። ከኛ ከአማኞች ከደቀ መዛሙርቶቹ እግዚአብሔር የጽድቅን ሕይወት የጽድቅን ፍሬ ይፈልጋል። ሃሌሉያ! Serious የሆነ time ነው ያለንበት የእግዚአብሔርን መንግስት ለማግኘት። ምክንያቱም ማለት የእግዚአብሔርን መንግስት ይቀበላሉ። እና ጳውሎስና ባርናባስ የእግዚአብሔርን ቃል ሲሰብኩ ይሄ ሰው ጽድቅን ተጠማ፣ አገረ ገዢ አሕዛብ የሆነ በጣም ይከብዳል። በዚህ ዘመን ትላላቅ ነን፣ ሀብታም ነን፣ ምሁር ነን፣ ባለስልጣን ነን የሚሉ ሰዎች ወንጌልን ለመስማት ለወንጌል ልባቸውን ለመክፈት የማይፈቅዱበት ዘመን ላይ ያለን ወገኖቼ። ነገር ግን ቃለ እግዚአብሔር ሲነግረን በዛ ከተማ ላይ አገረ ገዢ የሚባለው ሰው ወንጌልን መስማት የእግዚአብሔርን ቃል መስማት ፈልጎ ባርናባስና ጳውሎስን አስጠሩልኝ አለ ይላል። በአጠገቡ አብሮ ያለ ግን በሱ መንግስትና ቤት ውስጥ አብሮ ያለ በዛ ዘመን ነቢይ ነኝ የሚል ሐሰተኛ ነቢይ ደግሞ ጠንቋይ በርያ ኢየሱስ የሚባል ይለዋል። እሱ ግን ይላል መንፈሱን የሐዋርያቶቹ መንፈስ የእውነትን መንፈስ ተቃወመ፣ መንፈሱን ተቃወመ ይላል። ሰውየው ወደ ጽድቅ ሕይወት ወደ እግዚአብሔር ነገር እንዳይመጣ ተቃወመ ይላል። መንፈሱ ሲቃወማቸው ጳውሎስ መንፈሱን በእግዚአብሔር መንፈስ discern አደረገና፣ ሃሌሉያ፣ ኢየሱስ ጌታ ነው። የእግዚአብሔር መንፈስ ሁሉን የሚመረምር የሚያይ ነው። ስለዚህ ጳውሎስ በዚህ ሰው ላይ በሐሰተኛ ነቢይ የእግዚአብሔር ሰው ወይም ያ ሰው ወደ ምድር ቤተሰቡም ዘሩም ወደ እግዚአብሔር እውነት እንዳይመጣ፣ ወደ እግዚአብሔር ቃል እንዳይመጣ፣ ወደ እግዚአብሔር ሕግ እንዳይመጣ ለመቃወም መሞከሩን ባየ ጊዜ ትኩር ብሎ አየውና ይላል፣ እንዲህ ይላል፣ የሚያስደንቅ ቃል ተናገረ ይላል። ቁጥር 8 ላይ እንደዚህ ይላል፣ አንተ ክፋትንና ተንኮልን ሁሉ የሞላብህ። ክፋትና ተንኮልን የሚሞላ ማን ነው? ዲያብሎስ ነው። ሰው በክፋትና በተንኮል ውስጥ ካለ በነፍሳችን ውስጥ ዳዊት ነፍሴን መለሳት አለ። ነፍሴን መለሳትና በጽድቅ መንገድ ስለ ስሙ በጽድቅ መንገድ መራኝ። ዛሬ አማኝ መሆናችን አይደለም ጉዳዩ፣ ውስጣችን ነፍሳችን ውስጥ ግን እግዚአብሔራዊ ያልሆነ ነገር ሊገባ ይችላል። ያ አስመሳይ ሐዋርያ፣ አስመሳይ ነቢይ፣ አስመሳይ አገልጋይ፣ አስመሳይ ሰባኪ ያደርገናል። ወደ እውነት መንገድ ሰዎች ከሚወጡ ይልቅ የሚቃወም ያ መንፈስ ዛሬም ይሰራል በእግዚአብሔር ቤትና በእግዚአብሔር ምድር ላይ። በዚህ ምድር ላይ ኢየሱስ ጌታ መጠንቀቅ አለብን። ይሄ መንፈስ አሰራር ነው። መንፈሱን ጳውሎስ discern አደረገው። ሰውየው የእውነትን ቃል ሰምቶ ወደ ጽድቅ ሕይወት እንዳይመጣ የተጠማውን የጽድቅን ሕይወት የሚከለክል ብዙዎች እኮ ይላል በመዝሙር ምዕራፍ 5 ላይ እግዚአብሔር ቃል ሲናገር ብዙዎች እውነትን መልካሙን ማን ያሳየናል የሚሉ ብዙዎች አሉ ይላል በውጪ። ስለዚህ ሰዎች አንዳንዴ በዓለም በኃጢአት ውስጥ እኮ ያሉት ወንጌል የሚሰብካቸው የእውነትን የጽድቅን የእግዚአብሔርን ሕግ የእግዚአብሔርን ቃል ሰብኮ ወደ እውነት የሚያመጣቸው ትውልድና ቤተ ክርስቲያን ስትኖር ሰዎች ይለቀቃል። ወዶ አይደለም በ darkness ውስጥ ያሉት በጨለማ ውስጥ። ስለዚህ የአገረ ገዢ ወደ እውነት ለመምጣት በነፍሱ ስትጠማ፣ ያ ግን በርያሱስ የሚባል ጠንቋይ ይለዋል፣ ወይንም ሐሰተኛ ነቢይ። የሐሰተኛ ነቢይ ግልባጩ ጠንቋይ ነው። እግዚአብሔር ግን ይገለብጠዋል። ሃሌሉያ! ብዙዎችን እያሳወረ ያለ የሐሰተኛ ትንቢት መንፈስ ከእውነተኛ ነቢያት መንፈስ እግዚአብሔር የሚለይበት ዘመን መጥቷል። ምክንያቱም የመጨረሻው ዘመን ነው። እግዚአብሔር ቤቱን በከፍታ በሱ level በሱ ባለው እቅድ ልክ እንድትሆን ይፈልጋል። የእውነት መነጫ፣ የጽድቅ መገኛ፣ የጽድቅ ፈውስ፣ የጽድቅ ሕይወት መፍለቂያ እንድትሆን ይፈልጋል። ሃሌሉያ! የእውነትን ቃል የሚናገርበት የእግዚአብሔርን ቃል ሰምቶ ለመዳን ሰውየው ሲፈልግ ይህ መንፈስ በዚህ ሰው ውስጥ ሆኖ ተቃወመ። ጳውሎስና እግዚአብሔር መንፈስ ግን ገሰጸው ይላል። አንተ ክፋትንና ተንኮልን ሁሉ የሞላብህ፣ ክፋትንና ተንኮልን የሞላብህ፣ ሲቀጥል የዲያብሎስ ልጅ አለው። ክብር ለኢየሱስ ይሁን። ምንጭ ውስጥ ያለው የዲያብሎስ ነው። ሰዎች ወደ እውነት ወደ ጽድቅ እንዳይመጡ የሚዋጋ ዲያብሎስ ነው። ስለዚህ አለው የጽድቅ ሁሉ ጠላት አለው። የዲያብሎስ ልጅንና የሚቀጥለው ቃል ደግሞ የጽድቅ ሁሉ ጠላት ይላል። ተመልከቱት። ጽድቅ ወደ ጽድቅ ሰዎች እንዳንመጣ የጽድቅን ፍሬ ዛሬ አገልጋይ አማኞች የጽድቅን ፍሬ እውነተኛን የእግዚአብሔርን አገልግሎት ከስጋና ከምኞት ነገር ያለፈ የራስ ክብርና ዝናን ያለፈ በእውነት ጌታን የሚያስከብር የሐዋርያቶች አምላክ የእግዚአብሔር መንፈስ ሃሌሉያ ዛሬም ይንፈስ በምድሯ ላይ፣ ዛሬም ይንፈስ በእግዚአብሔር ቤት ላይ፣ በእግዚአብሔር አገልጋዮች በእውነተኛ አገልጋዮች ላይ መንፈስ ቅዱስ ይለፍ። ከተማን የሚገለባብጥ እነዛ ሐዋርያቶች በእነሱ ዘመን የነበረው መንፈስ ዛሬም አለ። ሃሌሉያ። መጽሐፍ ሲናገር የበለጠ የከበረ መንፈስ እንዳለ ነው። ብንዘጋጅ ብንሰጥ።
ጳውሎስና በርናባስ ከተማን ገለባበጡ በእግዚአብሔር ወንጌልና መንፈስ፣ በእውነት ቃልና መንፈስ ቅዱስ። ሃሌሉያ። ስለዚህም አለ አንተ የዲያብሎስ ልጅ አለ የጽድቅ ሁሉ ጠላት ይልና የሚቀጥለው ቃል እንደዚህ የሚል ነው፣ የጌታን መንገድ፣ የጌታን የእግዚአብሔርን መንገድ፣ የጽድቅን መንገድ ከማጣመም አታርፍም። አጣማሚ መንፈስ ሰዎች ወደ ጽድቅ እንዳይመጡ ዛሬ በቤቱ ያለ መስሎ ተመስሎ ያለ መንፈስ እግዚአብሔር ይገለብጠዋል። ሰዎች ወደ እውነት እንዳይመጡ አስመሳይ ክፋትን፣ ተንኮልን የሞላ የዲያብሎስ መንፈስ። ሃሌሉያ። የእግዚአብሔር ልጆች ተብለን እንጠራ ዘንድ ይላል። አያችሁ፣ የዲያብሎስ ልጆች የሚባሉ አሉ። ዲያብሎሳዊ ሐሳብ አገልግሎት የሚያገለግል የዲያብሎስ ልጅ ነው ጳውሎስ። ይሄ ሰው አስመሳይ ነው። በከተማው በነበረው ሕዝብ ፊት እሱ ነብይ ተብሎ ነው የሚታወቀው። ጠንቋይም ነው። ሐሰተኛ ነብይ እና ጠንቋይ ይለዋል የእግዚአብሔር ቃል። እዩት፣ የእግዚአብሔርን ቃል ነው የምሰብከው። ኢየሱስ ያድናል። የትኛውም ያለየለት ወይ ጠንቋይ ወይ ነቢይ ያልተለየለት አገልግሎት ማንነት። ሃሌሉያ። Discern የሚያደርግ መንፈስ ጌታ ይለቃል በልጆቹ ዓይን ላይ። ኢየሱስ ጌታ ነው። ያን ጊዜ አስመሳዩን ከእግዚአብሔር ቤት ይነቀላል። እውነትንም የሚፈልጉ ይመጣሉ ወደ እግዚአብሔር ቤት። ኢየሱስ ጌታ ነው። ወንጌል አይቆምም፣ አይከለከልም። ጳውሎስም ገሰጸው፣ አሁን የእግዚአብሔር እጅ ባንተ ላይ ትመጣለች፣ እውር ትሆናለህ አለው። ታወረ። Literally ያ ሰው already ተጠምቷል፣ ሰምቷል። የእግዚአብሔር ክብር ያንን ኃይለኛ ወንጌል በነ ጳውሎስና በርናባስ ያለውን ለመስማት ቃል ሰምቶ ለመዳን ወደ ጽድቅ ሕይወት ለመምጣት ከኃጢአት መንገድ ከርኩሰት መንገድ ወደ እውነተኛ ወደ ሕይወት መንገድ ለመምጣት ተዘጋጅቷል። ኢየሱስ ጌታ ነው። ያንን ላጣምም ሞከረ። ዛሬም በቅዱሳን ሕይወት ላይ መልኩን ቀላቅሎ ያለ መንፈስ ወደ ጽድቅ ሕይወት፣ ወደ ቅድስና፣ ወደ እግዚአብሔር ሐሳብ እንዳንገባ የሚያደርግ መንፈስ እግዚአብሔር ይመታዋል። ሃሌሉያ። እግዚአብሔር ይገለብጠዋል። ያ መንፈስ ዛሬም አለ። ሃሌሉያ። ይለያል። እግዚአብሔር በቤቱ ይለያል። እውነተኛውን ካህን ከውሸታሙ፣ እውነተኛውን ነቢይ ከአጭበርባሪው ነቢይ ይለያል። እግዚአብሔር በምድራችን ላይ ይለያል። በከተማ ላይ ይለያል። በአሜሪካ፣ በደቡብ፣ በአፍሪካ፣ በኤስያ፣ በየትኛውም አቅጣጫ፣ በየትኛው በነጩም ይሁን በጥቁሩ ቤተ ክርስቲያን ላይ እግዚአብሔር በደሙ ክርስቶስ በደሙ በዋጃት ቤት ላይ የሚሰራው መንፈስ ስለ ስሙ ሲል እግዚአብሔር ከሰማይ ይነሳል። ሃሌሉያ። የሚደንቅ ነው። በዮሐንስ ወንጌል ምዕራፍ ሁላችን እናውቀዋለን። በምዕራፍ 7 ላይ በማቴዎስ ምዕራፍ 7 ላይ ልናገርና እሱን ሐሳብ ተናግሬ መልእክቴን እጨርሳለሁ። ክብር ለሱ ይሁን። ግን ያስደንቃል። እዚህ ምዕራፍ 22 ላይ 13 ላይ እንደምንመለከተው መንፈስ ቅዱስ በስራ ላይ ነው። ሃሌሉያ። አብሮ መስራት ይፈልጋል ከቤተ ክርስቲያን ከአገልጋይ ጋር። ምክንያቱም በዚህ ዘመን የተቀላቀለ እጅግ ሊለይ የሚያስፈልገው ነገር አለ። ሰዎች ወደ ጽድቅ እንዳይመጡ፣ ወደ ጽድቅ ሕይወት መንገድ ጎዳና እንዳይመጡ የጌታን መንገድ አለው። መንገዱ የጌታ ነው። ይህ ሰው ወደ ጌታ መንገድ መምጣት፣ ወደ ጽድቅ ሕይወት መምጣት ሁሉ፣ አንተ ግን የጽድቅ ጠላትና የጌታ መንገድ አጣማሚ ሆነሃል። ኢየሱስ ጌታ ነው። ስለዚህ አትችልም አለው፣ ገሰጸው፣ ለቀቀ ይላል። ኢየሱስ የተባረከ ይሁን። ክብር ለኢየሱስ ይሁን። ሃሌሉያ። ኢየሱስ ጌታ ነው። መጽሐፍ ቅዱስ ላይ ብዙዎቻችን እንደምናውቀው freeze እያደረገች እያስቸገረች ነው ዛሬ ስልኬ። ኢየሱስ ግን መልካም ነው። ወንጌል ይሰበካል አይቀርም። ክብር ለእሱ ይሁን። በማቴዎስ ወንጌል 7 ላይ ያለውን ቃል ልናገርና ስለ መንገድ ስለሆነ የምናየው ምን ያህል serious እንደሆነ ለአማኞችም ለአገልጋዮችም እግዚአብሔር መረዳትን ይስጠን። ክብር ለእሱ ይሁን። በማቴዎስ ወንጌል ምዕራፍ 7 ጌታ ኢየሱስ ራሱ የተናገረው ነው። ምዕራፍ 7 ቁጥር 13 ላይ እንደዚህ ይላል፣ በጠበበ ደጅ ግቡ፣ ወደ ጠበበው የሚወስደው ደጅ፣ አሜን። በጠበበው ደጅ ግቡ፣ ወደ ጥፋት የሚወስደው ደጅ ሰፊ መንገዱ ትልቅ ነው ይላል። ወደ እርሱ የሚገባ ብዙዎች ናቸው። ወደ ሰፊው መንገድ፣ ወደ ሰፊው በር የሚወስደው መንገድ ሰፊ ነው። መንገዱም ሰፊ ነው፣ በሩም ሰፊ ነው። ወደዛ የሚገቡ ብዙዎች ናቸው። ጌታ ኢየሱስ ምክር ያዘል በመጨረሻ ዘመን ላይ ላለን አማኞች literally የሚሆን መልእክት ነው። ወደ ሕይወት የሚወስደው ደጅ የጠበበ መንገዱም የቀጠነ ነው እና የሚገቡ የሚያገኙትም ጥቂቶች ናቸው ይላል። ክብር ለኢየሱስ ሲሆን ከዛ ቀጥሎ literally ብታነቡት ምዕራፉን ስለ ሐሰተኛ ነቢያቶች እግዚአብሔር በስሙ።